ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ከሕፃን ረያን ሞት ምን እንማራለን? አላህ ይዘንለት፣ ለቤተሰቡም ጽናትን ይስጣቸው። ይህ ሕፃን ልጅ ሞሮኳዊ ሕፃን ነው። እንደ ሕፃን ልጆች ለጨዋታ በወጣበት ጉድጓድ ውስጥ ገብቶ ለ4 ቀን ወይንም ከዛ በላይ ሲፈለግ ዓለም ሁሉ አይኑን የእሱ ሕይወት መትረፍና መኖርና አለመኖር ላይ ነበረ ልቡ ተንጠልጥሎ የነበረው። አልሐምዱሊላህ፣ አላሁ ስብሓነሁ ወተዓላ ከዛ ጠባብ ጉድጓድ ውስጥ ከ4 ቀን በኋላ አወጣው። ማንኛውም ቤተሰብ ልጅን በእንዲህ አይነት መንገድ ማጣት ምን ያህል ስለሚከብድ ነው የዓለም ሕዝቦች ጠቅላላ እይታቸው ልባቸው ተንጠልጥሎ የነበረው። ነገር ግን ከዛ ጉድጓድ ያወጣው ጌታችን አላሁ ስብሓነሁ ወተዓላ ከእናት ከአባት በላይ አዛኝ የሆነው፣ ጥበበኛ የሆነው፣ አሸናፊ የሆነው፣ በሚሰራው ስራ የማይጠየቅ፣ እሱ የፈለገውን ብቻ ሰሪ የሆነው ጌታ እዚህ ሰፊ ምድር ላይ ግን ለልጅ ረያን መሞቱ የተሻለ መሆኑን የሚያውቀው ወሰደው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛ የአላህ ነን፣ ወደ እሱ ተመላሾች ነን። ይህን ነው ልንል የሚገባው። ሌላ ንግግር ልንናገር አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም፣ ያውም እሱ ብቻ አይደለም ደግሞ የሞተው፣ ስድስት ልጅ ነው የሞተባቸው ከሱ ጭምር። ከሞቱት ግን እሳቸው በሕይወት እያሉ ስድስተኛው የሞተው ልጃቸው እሱ ነው። የሞተባቸውም በ18 ወሩ ገደማ ነው። የ18 ወር ሕፃን ሆኖ ነቢይ ሆነው መቼም ልባቸው እንደሚሰበር ያውቃል አላህ። ግን እሳቸው ምን አሉ? ኢብራሂም ሆይ እንወድሃለን፣ አንተም በመለየታችን እናዝናለን አሉ። አላህን የሚያስወድድ ቃል እንጂ አንናገርም አሉ። አንድ ልናቅ የሚገባው ነገር እኛ ልባችን ተንጠልጥሎ ሁላችንም ካዘንለት የበለጠ ለዚህ ልጅ ከእናት ከአባቱ በላይ አላህ ያዝንለታል። ይህ አዛኝ ጌታ ግን ጥበቡ ድካ የደረሰ ነውና እኛ እናቅምና ዱዓ አድርገናል። ያደረግነው ዱዓ ጠብ አላለም። አላህ ግን በላጩን ስለሚያውቅ ወስዶታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላህ እኛ እኮ ለአላህ ነን፣ ወኢና ኢለይሂ እኛ እኮ ወደሱ ራጂዑን ተመላሾች ነን። ዛሬ ባንሞት ነገ መሞታችን አይቀርም። ልጅ ረያን ዛሬ ቢተርፍ የተወሰነችለት ቀን ላይ መሞቱ አይቀርም። ስለዚህ ዱዓ እናድርግ፣ መጨረሻችንን እንዲያሳምረው። በአላህ ውሳኔ ደግሞ እንውደድ። እኛ ማለት ጌታችንን ምናዘው አይደለንም፣ በሱ ትእዛዝ ስር ምንኖር እንጂ። ኢነላሃ ፈዓሉን ሊማ ዩሪድ፣ አላህ እኮ የፈለገውን ፈጻሚ ነው። አደራችሁን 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 ለአላህ ቀደር እጅ እንስጥ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሕፃኑ ረያን አላህ ይርሐመውና ወደ አኺራ ሄዷል። ለቤተሰቦቻቸውንም ደግሞ አላህ ሶብሩን ይስጣቸው። ከዚህ ላይ የምንማረው ነገር እዛ የተሰበሰበውን ሰው፣ በ live የሚከታተለው የሰው ብዛት፣ ዱዓ የሚያደርግለት የሰው ብዛት አይታችኋል። ግን አላህ ከከተበለት ነገር ሊያስቀሩት አልቻሉም። እህት ወንድሞቼ፣ ብዙ ሰዎች ሊከታተሉን ይችላሉ። ብዙ ሰዎች ሊረባረቡልን ይችላሉ። ግን ከዛች አላህ ከከተበልን ቀን፣ ደቂቃ፣ ሰዓት ሊያተርፉን እንደማይችሉ ከዚህ መማርና መረዳት አለባችሁ። ስለዚህ ምን ማድረግ አለባችሁ? እርጃዑ ኢለላህ፣ ወደ አላህ ተመለሱ። ከአላህ ጋር ያለንን ግንኙነት ጥሩ ማድረግ አለብን። ሰዎቹን ለማስደሰት ብለን ብዙ ነገር የምንሰራ ሰዎች አለን እዚህ ሚዲያ ላይ በግልም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ትናንትና ማታ ታናሹ ወንድማችን ረያንን አጣነው፣ አላህ ይርሐመው። እና ረያንን ካጣም በኋላ በጣም ብዙ ሰዎች በጣም ከማዘናቸው ብዛት ብዙ ነገሮችን ሲናገሩ ነበር። እኔ ግን በዚያ እዝነት ውስጥ ሆኜ በጣም ተሰምቶኝ፣ ወላኪን አንዳንድ አሐዲቶችን ውስጤ እንዲመላለሱ ነው ያደረገው ያ ክስተት ማለት ነው። ምክንያቱም ረያን እስኪወጣ ድረስ ሰላም ነበር። ምንም ያክል በረሃብ ቢጎዳም፣ maybe ስብራቶች ቢኖሩበትም፣ ምንም ያክል ጉዳት ቢደርስበትም፣ ወላኪን ነፍስ ነበረው። ከወጣ በኋላ ነው የሞተው፣ እንደ ተቅሪሩም ከሆነ ማለት ነው። ያ ነገር ላይ ተንተርሼ ምን አልኩ? ረሱላችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ ላይ ኢብን ዓባስ፣ ዓብደላህ ኢብን ዓባስ የተናገሩት ሐዲስ ትዝ አለኝ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? ሐዲሱ በጣም ረጅም ነው።
አላህን ፍራና የመሳሰሉ በጣም ብዙ ምክሮች አሉበት። ከዚያ ምክሮች መካከል ግን በጣም ትናንትና እንዲሰማኝ እንትን ያለው ማለት የተመላለሰብኝ ጥያቄ ምንድን ነው? واعلم አሉ ሰለላሁ ዐለይሂ ወሰለም፣ ዓብዱላህ ብን ዓባስ ሆይ እወቅ አሉት፣ أن الأمة አንተ የምትኖርበት ማህበረሰብ አሊያም ደግሞ ዓለም ላይ ያለ ህዝብ ማለት ነው። ህዝቡ እኮ በአጠቃላይ لو اجتمعت አሉ ቢሰበሰቡ፣ በአጠቃላይ ህዝቡ ያለ ህዝብ በአጠቃላይ ቢሰበሰብልህ ምን ለማድረግ على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك፣ አንተን ለመጥቀም አንተን ለማትረፍ ከሆነ ችግር አንተን ለማዳን የዓለም ህዝብ በአጠቃላይ ቢሰበሰብ አላህ ከጻፈልህ ነገር ውጭ አበደን ለአንተ ምንም ማድረግ አይችልም አሉ ሰለላሁ ዐለይሂ ወሰለም። ትናንትና ላይ ያየነው ለረያን ሲባል ያልተሰበሰበ ህዝብ አልነበረም። እኛ ኢትዮጵያውያኖች ነን፣ ልጁ ደግሞ ሞሮካዊ ነው። ግን በጣም ነበር የተሰማን፣ በጣም ነበር የተሰማን። ያልተሰማው ሰው አለ ብዬ አላስብም። በጣም ብዙ ሰዎች ተሰምቷቸዋል። ያ ሁላ ሰው ግን ተጨንቆለት፣ ያ ሁላ ሰው ያን ያክል ለፍቶለት፣ ተራራን የሚያክል ነገር ንደው ልጁን ለማውጣት መጨረሻ ላይ ግን ምንም መጥቀም አልቻሉም። ልጁ እውነት ነው አካሉን አውጥተዋል፣ ነፍሱን ግን ማትረፍ አልቻሉም። ያ የአላህ ስብሓነሁ ወተዓላን ቁድራን የአላህን ችሎታ ያሳያል። አንድ ይሄ ነው። ሁለተኛ ነጥብ ደግሞ ከዚሁ ጋር የሚያያዝ ነጥብ ነው። የሚገርመው ነገር ከላ ኢዛ በለገት ተራቂያ ወቂለ መን ራቅ ይላል አላህ ስብሓነሁ ወተዓላ። የሰው ልጅ ነፍስ ስትወጣ ለመውጣት መታ እዚህ ጋር ደረት ጫፍ ላይ ስትደርስ ወይ ደግሞ መውጫ ላይ ስትደርስ ወቂለ መን ራቅ ይላል። ማን ነው እስቲ ይቺን ነፍስ ማዳን የሚችለው? ማን ነው ይቺን ነፍስ መድኃኒት ሰጥቷት እንደው እንዲሻላት ማድረግ የሚችለው? ማንም አይችልም። ከዚሁ ጋር የሚያያዝ ነጥብ ነው። የሚገርመው ነገር ከላ ኢዛ በለገት ተራቂያ ወቂለ መን ራቅ ይላል አላህ ስብሓነሁ ወተዓላ። የሰው ልጅ ነፍስ ስትወጣ ለመውጣት መታ እዚህ ጋር ደረት ጫፍ ላይ ስትደርስ ወይ ደግሞ መውጫ ላይ ስትደርስ ወቂለ መን ራቅ ይላል። ማን ነው እስቲ ይቺን ነፍስ ማዳን የሚችለው? ማን ነው ይቺን ነፍስ መድኃኒት ሰጥቷት እንደው እንዲሻላት ማድረግ የሚችለው? ማንም አይችልም። ኸላስ አያችሁ ይህን ነጥብ፣ ማንም ሊያድናት አይችልም ማለት ነው። ማንም ልጁ እኮ ያለምንም ዶክተር ብቻውን በነበረበት ሰዓት እኮ ሰላም ነበር። ልክ ዶክተሮቹ ጋር መጥቶ መታከም ሲጀምር ነው የሞተው። ሶስተኛው ነጥብና በጣም የገረመኝ ነጥብ ደግሞ አላህ ስብሓነሁ ወተዓላ እሱ ሲጠብቀው በነበረበት ሰዓት፣ የእሱ ዒናያ ውስጥ በነበረበት ሰዓት ይህ ልጅ ነፍሱ አልወጣችም ነበር። 5 ቀን ሙሉ ያለ ምግብ፣ ያለ ኦክሲጅን፣ ያለምን ያለምን ብቻውን እዚያች ጉድጓድ ውስጥ ተቀምጦ ቪዲዮ ሁላ ሲቀረጽለት ነበር ምንም ሳይሆን። ከወጣ በኋላ ግን ኦክሲጂኑንም ምግቡንም መጠጡንም ሁሉንም ነገር ሙሉ በሙሉ ካገኘ በኋላ፣ ዓለም ሁላ ካለቀሰለት በኋላ ግን አላህ ስብሓነሁ ወተዓላ፣ አላህ ብቻ ነበረው መጀመሪያ ጉድጓዱ ውስጥ። ከዚያ በኋላ ግን ከአላህ በኋላ ሰዎች ተጨመሩበት እሱን ለመርዳት ማለት ነው። አላህ ደግሞ ስብሓነሁ ወተዓላ ከሱ ውጭ ማንም ረጂ እንደሌለ፣ ማንም ሰው መጥቀም እንደማይችል አሳየ። ልክ ለልጁ እኮ ሁሉም ነገር ተስተካከለለት ብለን ሁላችንም ደስ እንዳለን አዲስ ተቅዲር አየን ማለት ነው። ይሄ የሚያሳየው አላህ ያለው ሰው ምንም ያጣው ነገር የለም። አላህን ያጣ ሰው ደግሞ ምንም ነገር ቢኖረው ምንም አይጠቅመውም ማለት ነው የምናየው። ሌላኛው ነጥብ ደግሞ በጣም ደስ የሚያሰኝ ነገር ከዚህ ልጅ መሞት ብቻ ሳይሆን ከዚህ ልጅ ጭንቀት በስተጀርባ የሆነ ነገርን አንጥቶልናል ይህ ልጅ። ሰሞኑን እንደምታውቁት የአፍሪካ ዋንጫ ተብሎ ብዙ ሰዎች ሲጣሉ ነበር። የአረብ ሀገራት በተለይ በጣም በጣም ትልቅ ቁርሾ ውስጥ ነበሩ፣ ችግር ውስጥ ነበሩ። ያን ሁላ ችግር አላህ ስብሓነሁ ወተዓላ በአንድ ልጅ ጭንቀት ፈታው። ያ ብቻ አይደለም፣ ረሱላችን ሰለላሁ ዐለይሂ ወሰለም የነገሩንን የኑዕማን ብን በሺርን ሐዲት አስታወሰን። ረሱል እኮ ሰለላሁ ዐለይሂ ወሰለም مثل المؤمنين في توادهم وتراحمهم وتعاطفهم مثل الجسد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى አሉ። ሙስሊሞች ማለት እኮ፣ በአላህ ያመኑ ሰዎች ማለት እኮ كمثل الجسد الواحد ልክ እንደ አንድ አካል ማለት ነው።